ሪፈራል ሆስፒታል ነበረ አንጀት ኦፕራሲዮን የተደረገው።
እኔ ባልሽ ሞቶ አየሁ።
ወይኔ!
ምንድነው ድንኳን ሊተክል እየጠበቁ ነበር፣ ስልክ እየጠበቁ ነበር።
ደረጃ 4 ካንሰር።
ካንሰር ነው። ጥቁር አንበሳ።
እግሬ አብጧል፣ ጫማ ማድረግ አንችልም። ሆዴ ከዚህ እንደዚህ ደርሷል።
አሁን አንችልም ብለው በምርመራ እዚህ ሲታከም ወይ ምንም ነገር ውሃ አይጠጣም፣ ምግብ አይበላም። ከዚህ መልስ ውሃው አይወርድም፣ ሆዱ ተነፍቷል።
ለሶስት ልጆች ምንም የሰራሁት ነገር የለኝ። በኪራይ ቤት ነው ያለው።
ሆስፒታል ከምሽቱ 10 ሰዓት በቃ እዛው እንደሞተ ነው አልቅሶ የሸኘው። እኔ ደግሞ ፎቶግራፉን ይዤ ወደዚህ እየሮጥኩ መጣሁ። እዚህ ሳለቅስ ነቢይ 7 ሰዓት ላይ አንስተው
እዚህ ቦታ ቆመኝ ጌታ ነው የምላችሁ። በዛሬ ቀን ባይጸልይ እስኪ አንድ ዓይንሽን ጨፍኝ እስኪ። ይኸው በጌታ ፊት ዛሬ ባልጸልይ ያለቀ አዋጅ ነው የማየው። ጌታ ሆይ በስቲ።
ጌታ ሆይ እባክህ አታዋርደኝ።
እባክህ አታዋርደኝ፣
ስሙ አበበ ነው አለኝ። አዎ አልኩኝ።
ቤት ሰላም ይሁን።
አሜን።
ምን ትፈልጊያለሽ? ምን ትፈልጊያለሽ?
ባሌ ጥቁር አንበሳ ሆስፒታል ካንሰር።
የት?
ጥቁር አንበሳ።
አበበ ነው።
አበበ ነው። ውሃ አንስተው ጸለዩልኝ። ይሄን ወስጄ አጠጪው ነፃ ወጥቷል አለኝ።
እሷም ሳትል ጌታ አሳየኝ።
ወይ
አየው። አሁን ግን ጸልያለሁ።
አሜን።
ያለቀ ነገር
ወይ አልቋል። እውነት ነው።
እንቺ ብትፈልግ ራሱ ውሰጂው፣ በሰው ላይ ላኪው።
አሜን።
የዛሬ ሳምንት እዚህ ቦታ ላይ ሆነሽ ውሳኔ አሳውቂ።
ከዛ ከሆስፒታል ተመልሶ ማታ ሆኖ ውሃውን ሰጠሁት። ውሃውን ጠጣ። ቀን ሙሉ ካደረ በኋላ 2 ሊትር ውሃ እየጠጣ ጨርሶ ዋለ። መጨረሻ ላይ ውሃም ወተትም መጠጣት ጀመረ።
ከዛ አዲስ አበባ እንደሄደ ባለቤቴ እዚህ መጣ። ሐዋርያው እስራኤል ዳንሳ እዚህ ጋር ቃል ወጣ። ቃል እንደወጣ በዛ ቀኑ እግዚአብሔር ደረሰልኝ። ውሃ ማጠጣት፣ ምግብ ማብላት፣ ያቆመው ነገር ማብላት፣ ሁሉ ነገር ጀመርኩት።
ከደረጃ 4 ካንሰር አንችልም፣ ሕክምና እዚህ ሀገር የለውም። ያን ውሃ እንደጠጣ መጀመሪያ ከዚህ መልስ በቃ ሆዱ ተነፍቷል፣ ውሃ አይገባም፣ ምግብ እንትን አይልም። ከዚያ መጨረሻ ላይ ጌታ ኢየሱስ ስሙ ይባረክ፣ ነቢይ የሰጠውን ውሃ ከጠጣ በኋላ ትኩስ ወተት መጠጣት ጀመረ። እግዚአብሔር ይመስገን ውሃ መጠጣት ጀመረ። በቀን 2 ሊትር ውሃ መጠጡም መጨረስ ጀመረ። ጌታ መልካም አድርጎ የነቢይ አምላክ ስምህን አክብር፣ ስምህን አክብረ በዛ አደባባይ ቆመን ደግሞ እንድንመሰክር ለምስጋና አብቃን እያልኩ በጣም እጸልይ ነበረ። እግዚአብሔር መልካም አድርጎ ዛሬ አጥንት የቀረው እንደገና ሁሉ ሆዱ አልቆ ሰው ሆኖ ዛሬ በዚህ ፊት መጥቶ ለመመስከር አብቅቷል። እኔ ማለት በ21 በየካቲት 21 እሱ ወደ ጥቁር አንበሳ ሆስፒታል ሄደ። ለ3 ወር የሚሆን በቃ አልጋ ይዞ ቤት በጣም ሪፈራል ሆስፒታል ነበረ አንጀት ኦፕራሲዮን የተደረገው 2014 ላይ። አሁን አንችልም ብለው በምርመራ እዚህ ሲታከም ቆየ። ምንም ነገር ውሃ አይጠጣም፣ ምግብ አይበላም። ከዚህ መልስ ውሃው አይወርድም፣ ሆዱ ተነፍቷል። ከዚህ አንችልም ብለው ሕክምና ያለው ጥቁር አንበሳ ሆስፒታል ነው ብለው በየካቲት 21 ወደ ሆስፒታል ከምሽቱ 10 ሰዓት በቃ እዛው እንደሞተ ነው አልቅሶ የሸኘው። እኔ ደግሞ ፎቶግራፉን ይዤ ወደዚህ እየሮጥኩ መጣሁ። እዚህ ሳለቅስ ነቢይ 7 ሰዓት ላይ አንስተውኝ ስሙ አበበ ነው አለኝ። አዎ አልኩኝ። ከዚያ ውሃ አንስተው ጸለዩልኝ። ይሄን ወስደሽ አጠጪው ነፃ ወጥቷል አለኝ። ያን ከዛ ከሆስፒታል ተመልሶ ማታ ሆኖ መጣ። ሕክምና ሳያገኝ መጣ። ለ28 ቀጥረውት መጣ። ሲመጣ ውሃውን ሰጠሁት። ውሃውን ጠጣ። መጀመሪያ ውሃም ወተትም አይገባም፣ ሆዱ ተነፍቷል። ከዛ በቃ ውሃውን እንደጠጣ ቀን ሙሉ ካደረ በኋላ 2 ሊትር ውሃ እየጠጣ ጨርሶ ዋለ። መጨረሻ ላይ ውሃም ወተትም መጠጣት ጀመረ። ከዛ ወዲህ እግዚአብሔር ስሙ ይባረክ። ከደረጃ 4 ካንሰር አንችልም፣ ሕክምና እዚህ ሀገር የለውም። ምንም ሰውነቱ በቃ የለም። ያው እዚህ ነቢያት ምስክር ናቸው፣ ሄደው ጸልየዋል። እዚህ church ነቢይም ጸልየዋል። እነ ዘለቀ ሁሉ አሉ። ያው እኔ እዚህ ሐዋሳ ነኝ፣ እዚህ አየር ማረፊያ ጫፍ ላይ ነው ቤቴ እና ደረጃ 4 ነው። በደቡብ ላይ ሕክምና የለም ተብሎ ነው ጥቁር አንበሳ የተላከው። ከዛ ጌታ ኢየሱስ ስሙ ይባረክ። ያን ውሃ እንደጠጣ መጀመሪያ ከዚህ መልስ በቃ ሆዱ ተነፍቷል፣ ውሃ አይገባም፣ ምግብ እንትን አይልም። ከዚያ መጨረሻ ላይ ጌታ ኢየሱስ ስሙ ይባረክ። ነቢይ የሰጠው ውሃ ከጠጣ በኋላ ትኩሱ መጠጣት ጀመረ። እንደገና ደግሞ እግዚአብሔር ይመስገን ውሃ መጠጣት ጀመረ። በቀን 2 ሊትር ውሃ መጠጡ መጨረስ ጀመረ። ጌታ መልካም አድርጎ አሁን ያው በሕይወት ቆሞ ምስክር ናቸው። ህዝቡ ሁሉ ያው እንግዲህ ያው ብዙ የሐዋሳ ልጅ ነኝ፣ ሁሉም ያውቁኛል። ያልጠየቀው አልነበረም። ከዚያ ነቢይ በቴሌቪዥን ሚዲያ ላይ ሲያገለግል ያዩት ሁሉም እየደወሉ እየተገለገልሽ እያየን ነው፣ እግዚአብሔር መልካም ነገር አድርጓል ሲል አሜን እያልኩኝ እኔም ጌታ ሆይ የነቢይ አምላክ ስምህን አክብር፣ ስምህን አክብረ በዛ አደባባይ ቆመን ደግሞ እንድንመሰክር ለምስጋና አብቃን እያልኩ በጣም እጸልይ ነበረ። እግዚአብሔር መልካም አድርጎ ዛሬ አጥንት የቀረው እንደገና ሁሉ ሆዱ አልቆ ሰው ሆኖ ዛሬ በዚህ ፊት መጥቶ ለመመስከር አብቅቷል። ያው ምስክሮች
ለጌታ ለኢየሱስ ክብር። አሁን ደስ ያለው ሰው ከአራተኛ level በኢትዮጵያ ውስጥ ሕክምና ፈውስ ከሌለው ከካንሰር already በኢትዮጵያ አይደለም በዓለም ደረጃ አራተኛ ደረጃ ከደረሰ በኋላ ለካንሰር መፍትሄ የለውም፣ ፈውስ የለውም። Already እንዲሞት ነው የመጨረሻ level። ግን ከአንጀት ካንሰር ከአራተኛ level ካበጠ ማንነት ለፈወሰው ምንም እሱ እዚህ ስፍራ አልተገኘም። ፎቶ ነው የመጣው። እግዚአብሔር ስሙን ጠራ፣ የተጸለየ ውሃ ተሰጠው። ከዛ በኋላ ጠጣ። ዛሬ ሕያው ሆኖ በእናንተ ፊት እግዚአብሔርን ለመባረክ ቆሟል። ይሄው አልሞተም፣ በሕይወት አለ። ካንሰሩ የለም፣ እሱ አለ። ደስ ያለው ሰው ለናዝሬቱ ኢየሱስ ድንቅ ለሚያደርገው በእግራችን ቆመን እልልታ፣ ጩኸት፣ ጭብጨባ፣ ሁሉም ሰው ለጌታ ክብር።
ደስ ያለው ለጌታ ከፍ ያርግና ይገባሃል እልልታ። ታሪኬ የለዋወጠ ኑሮዬ እንዲህ ያስዋብከው ኤልሻዳይ ለዘላለም ነህ። ይብዛል አሁንም ምስጋና፣ ይብዛል አሁንም ምስጋና፣ ይብዛል አሁን ብዙ ጭብጨባ፣ ይብዛል አሁንም እልልታ፣ ይብዛል። አስታውሳለሁ ከየት እንዳነሳኝ ሁሉም ሲጸየፍ እያየ ሲያልፈኝ ቆስሌን ጠራርጎ እንባዬን ሲያብስ አስቦ እኮ ነው። እጆቻችሁን ከፍ አድርጉና አስታውሳለሁ ከየት እንዳነሳኝ ሁሉም ሲጸየፍ እያየ ሲያልፈኝ ቆስሌን ጠራርጎ እንባዬን ሲያብስ አስቦ እኮ ነው።
አዳሬ ሆስፒታል ሲሄድ አንችልም አሉ። ረፈራል ሲሄድ ረፈራል አልችልም አሉ። ወደ ኦክሎክ እዛ ሳይንስ ኮሌጅ ላኩ። ከዛ ሲሄድ አራተኛ ደረጃ ነው። እኛ ከዚህ በኋላ አንችልም፣ አዲስ አበባ ሂድ አሉ። አዲስ አበባ ሲሄድ እግሬ አብጧል፣ ጫማ ማድረግ አንችልም። ሆዴ ከዚህ እንደዚህ ደርሷል። መጠጣት ማብላት ምንም አልችልም። በቀን ግማሽ ሊትር ወተት በሲኒ ነው የሚጠጣው። ከዛ አዲስ አበባ እንደሄደ ባለቤቴ እዚህ መጣ። ሐዋርያው እስራኤል ዳንሳ እዚህ ጋር ቃል ወጣ። ቃል እንደወጣ በዛ ቀኑ እግዚአብሔር ደረሰልኝ። ውሃ ማጠጣት፣ ምግብ ማብላት፣ ያቆመው ነገር ማብላት፣ ሁሉ ነገር ጀመርኩት ቃል ከወጣ በኋላ። ስለዚህ ይህን ጌታ አመስግኑልኝ። ይህን ጌታ ያደረገው የሞቱን አዋጅ የቀየረው ጌታ፣ የሞት አዋጅ ያለቀ ጉዳይ የቀየረው አምላክ ሞች ያለው የለም። ብዙዎቹ ያውቃሉ። አልዓዛር እያሉ ነው፣ ታምራት እያሉ ነው። ብዙዎች በቃ አልቋል ብሎ በቃ ሄሬሳ በቃ ምንድነው ድንኳን ሊተክል እየጠበቁ ነበር፣ ስልክ እየጠበቁ ነበር። አዲስ አበባ አትሂድ፣ ብር ለልጆቹ ይሁን ወይም ላንተ ቤት መቀበሪያ ይሁን፣ አዲስ አበባ አትውሰድ እያሉ አዲስ አበባ በመኪና ኮንትራት ይዞ ሄዱ። በዛ ቃል ወጣ፣ በደህና መጣው። ይኸው በእናንተ ፊት ቆም ያለው ቆም።
የሞትን አዋጅ ለሚገለብጥ ለአብርሃም፣ ለይስሐቅ፣ ለያዕቆብ አምላክ፣ ለአልፋና ለኦሜጋ፣ ላለ ለሚኖር ለናዝሬቱ ኢየሱስ እልልታ ጩኸት፣ እልልታ ጩኸት በዚህ ቤት ለሚሰራው
ይገባሃል ጭብጨባ። እንደኔ ማነ የኔስ ልዩ ነው ወደቀ ሲባል ጌታም ያነሳ ኢየሱስ መርጦኛል ከሁሉ አብልጦ ከፍቶ አዲስ ምዕራፍ። እጅሽን ከፍ አድርጊና እንደኔ ማነ የኔስ ልዩ ነው ወደቀ ሲባል ጌታም ያነሳ ኢየሱስ መርጦኛል ከሁሉ አብልጦ ከፍቶ አዲስ ምዕራፍ። ጭብጨባ ለጌታ። ማህተቤን ፈታ፣ ቀንበሬን ሰበር፣ የዕዳ ጽሕፈቴ ባንዴ ደመሰሰው። ጨለማዬ በርቷል፣ ነፃ ወጥቻለሁኝ። አመሰግንሃል። እልልታ ጭብጨባ ለጌታ። አመሰግንሃል፣ ይገባሃል እልልታ። አመሰግንሃል።
ሃሌሉያ። አንድ ሰው ኢየሱስ አይልም። የሚገርም ነው። ህያው ስንተኛ ደረጃ ነው?
አራተኛ ደረጃ።
ከዛ በኋላ ስንተኛ ቀረ?
ምንም የለም እኮ።
በዛ ነው የሚያበቃው።
አዎ፣ level ኡ 4 ነው።
ሃሌሉያ።
የመጨረሻ እኮ ነው።
አራተኛ ደረጃ። ዘድ ምን ያልክ ነው?
አሁን ስናወራ ቀለል ያለ ነገር ይመስላል። Already በቃ በስብሷል። የለም በቃ አራተኛ ቀርቶ በቃ በእኔ እይታ ሞቷል። በቃ
ቆይ እኔ የምልህ እናቴ በሕይወት አለች?
የኔ እንደ የለም።
ካንሰሩ የለም? ምን አልከኝ?
የለም።
ጉባኤ እዚህ ያለ የለም ብለህ አንተ ኢየሱስ ጌታ ነው። ዘድ አንተ እንኳን ደስ አለ።
አሜን። በጣም ደስ ብሎኛል።
ባለፈው ህያው ነበረ ለዚህ ጉዳይ ያለው አንተ ነህ መሆን ያለብህ።
አሜን።
ነቢይ ህያው
ወይ
እናቱ ከዛ ካንሰር ተፈወሰች።
አዎ።
አሁን ደግሞ እሱ እንኳን ደስ አለ።
አዎ።
ደግሞ አንተ አሁን ካንሰር መበቀል አለብህ።
እውነት ነው።
አንተ ራስን መቀባት አለብህ፣ መበቀል አለብህ።
አሜን።
እኔ የምልህ አራተኛ ደረጃ ደርሶ ነበረ። አራተኛ ደረጃ።
አዎ፣ አራተኛ ደረጃ።
ሃሌሉያ። ራሱ በአካል አልመጣም። እሱ ያለው አዲስ አበባ፣ የምንጸልየው አዋሳ፣ አዋሳ ሆነን አዲስ አበባ ጥቁር አንበሳ ያለው ሰው
Yes. ክብር ይገባዋል ለናዝሬቱ ኢየሱስ።
ልጸልይላችሁ ወይ?
አዎ።
እንዲህ ይሆናል። ይሄንን እየሰማችሁ ያላችሁ ሁላችሁ የምስራች።
አሜን።
አንተ ስማ፣ አባት ይፈወሳል።
አሜን።
አንተ ስማ፣ እናት ትፈወሳለች።
አሜን።
አንተ ስማ፣ ወንድሞች ይፈወሳሉ።
አሜን።
እስቲ በእኛ ቤት በዚህ ዓመት ሞት አይሆንም በሉ እስቲ።
በእኛ ቤት በዚህ ዓመት ሞት አይሆንም።
እስቲ በኢየሱስ ስም አይሆንም በሉ እስቲ።
በኢየሱስ ስም አይሆንም።
እስቲ ያኔ አይሆንም በሉ እስቲ።
አይሆንም።
እስቲ ያኔ አይሆንም በሉ እስቲ።
አይሆንም።
ሃሌሉያ። በካንሰር ታሞ ለሚጨነቁ ሰዎች የምትለው ጉዳይ አለ?
አዎ አለኝ።
እሺ።
እኔ የምናገረው ጉዳይ ሐዋርያው አሁን ሲናገር 3 ቀን ውስጥ አዲስ ነገር ይሆናል አሉ። ከሐዋርያው ቃል ወጥቷል። ሂሳብ አትስሩ። በሚዲያ የሚከታተሉ ቢሆን እዚህ ያላችሁ ቢሆን ሂሳብ አትስሩ፣ እመኑ፣ እግዚአብሔር ይሰራል ከሱ ጋር። ይሄ ነው የምናገረው እኔ። እግዚአብሔር አምላክ ከሱ ጋር ይሰራል። እናንተ እመኑ። ከያዛችሁ ከማንኛውም ነገር ትድናላችሁ፣ ትፈወሳላችሁ። እግዚአብሔር ከእናንተ ጋር ይገናኛል። ይሄ ነው የምናገረው።
ይሄ ልጅ ነው።
አዎ ልጄ ነው።
አንተ ተጨንቀህ ለሞት ቀርበህ ምን ይሰማ ነበረ ስለ ልጆች ስታስብ?
እኔ በዛ ሰዓት ተስፋ ቆርጬ ሶስት ልጅ አለኝ። ለሶስት ልጆች ምንም የሰራሁት ነገር የለኝ። በክራይ ቤት ነው ያለው። ምንም በእጄ ቢዝነስም አልነበረም። ለነሱ እኔ መሞተ ችግር የለኝ፣ ወደ ጌታ ሄዳለሁ። ግን እነችም ልጆችን ምን አደርጋለሁ ብዬ በቃ ይህ ጠዋትና ማታ ከነዘሌ ጋር በቃ ብዙ አገልጋዮች ነቢያቶች ቤቴ ገብቷል። ብዙ እናቶች መሬት ተኝቶ አልቅሷል። ብዙ ወጣቶች አልቅሷል። በዛ ሰዓት እኔም እያለቀስኩ ነበረ። ግን የሰማይ አምላክ ደረሰልኝ፣ ለልጆችም ደረሰልኝ።
እጃችሁን ከፍ አድርጎልኝ እስቲ አሜን።
አሜን።
በኢየሱስም ያለ ጊዜ አትሞትም።
አሜን።
ያለ ጊዜ አትሞትም።
አልሞትም።
ያለ ጊዜ አትሞትም።
አልሞትም።
ጌታ ከዚህ በኋላ ቤትም ይሰጣል፣ መኪናም ይሰጣል፣ ጤና ይሰጣል፣ ያሳርፋችኋል።
አሜን።
እስቲ ቀኝ ከፍ አድርግና እግዚአብሔር ያሳርፈኛል።
እግዚአብሔር ያሳርፈኛል።
ድገሙና እግዚአብሔር ያሳርፈኛል።
እግዚአብሔር ያሳርፈኛል።
ዘይት አንተ ምን ተሰማ? ደስ አለ በጣም።
እኔ ምን ብዬ ላውራ? በቃ እኔ ቃላት የለኝም። ምክንያቱም በእኛ ቤት በቃ ያንተ ጸጋ የሚሰራው በእኛ ቤት ብቻ ይመስለኛል ለራሴ። ስለዚህ እውነቴን ነው የምልህ፣ እንኳን ከአንተ ጋር አገልጋይ ሆንኩ፣ ዘና ብዬ ነው የምኖረው። እወድሃለሁ።